ከባዱ ጥያቄ ተራ ቁጥር 35፣ how long is the altitude of equilateral triangle if the side of triangle is 6 centimeter? Okay, ጎኑ 6 ሳንቲሜትር ነው ተብለናል። ለዛ ጎኑ 6 ሳንቲሜትር ነው ከተባለን equilateral triangle ደግሞ ሁሉም ጎኖቹ እኩል ናቸው። ስለዚህ 6 ሳንቲሜትር ከሆነ ይህም 6 ሳንቲሜትር ነው፣ ይህም 6 ሳንቲሜትር ነው ማለት ነው። ከዛም altitude ኡ ተሰጥቶናል። Altitude ደግሞ perpendicular ነው ለ base ኡ። ለዛም ይሄኛው ተጠይቀናል altitude ወይም height ን በለው እዚህ ጋር። ስለዚህ ጥያቄ ነው ማለት ነው። ስለዚህ ይሄ ስድስት altitude ኡ በነገራችን ላይ ማለት ነው መሰረቱን ወይም base ኡ ለሁለት እኩል ቦታ የሚከፍለው፣ ሁለት እኩል ቦታ ከሆነ የሚከፍለው ደግሞ ይሄ ስድስት ሙሉን ከሆነ ሶስት ሶስት ይሆናል ማለት ነው። ስለዚህ ይሄ 3 ሴንቲሜትር ይሆናል ማለት ነው። ለዛ ይሄን ለማግኘት Pythagoras theorem እንጠቀማለን ማለት ነው። ለዛ የዚህኛው square ሶስት square ሲደመር ይሄኛው አናውቀውም height square እኩል ነው 6 ሴንቲሜትር whole squared ጋር ማለት ነው። ስለዚህ ይሄ 36 ይሆናል። 36 ሴንቲሜትር squared እኩል ነው 9 ሲደመር ከ height squared ጋር። ከ9 ወደዚያ ይሄዳል። 36 ሲቀነስ 9 27 ይሆናል። 27 እኩል ይሆናል h squared። 27ን በ square root ውስጥ በምናስገባ ጊዜ ደግሞ 27 ማለት 3 ሲባዛ በ3 ሲባዛ በ3 ማለት ነው። ለዛ በ square root ውስጥ ስናስገባው 3 ሲባዛ በ3 ሲባዛ በ3 ይሆናል። ለዛ ሁለቱን 3 እንደ አንድ 3 አድርገን እናወጣዋለን። ከዛ 3 square root of 3 ይሆናል ማለት ነው መልሳችን። ለዛ ስለዚህ እዚህ ጋር መልሳችን ምን ሆነ ማለት ነው? C 3 root 3 ሴንቲሜትር ነው ማለት ነው height ኡ ወይም altitude። Which of the following statement is true? እውነት የሆነ የትኛው ነው? Radius of circle is also chord of circle። Radius ማለት እኮ ይሄ ነው፣ ከ center ጀምሮ እስከዚህ። Chord ደግሞ ማለት ከ center ጀምሮ፣ ከ chord ማለት ደግሞ ከ edge እስከ edge ማለት ነው። Radius ይሄ radius ነው፣ ይሄ chord ነው። ለዛ ሁለቱ የተለያዩ ናቸው። እሺ፣ ለዚህ ሀሰት ነው። Tangent line intersects circle at two point። Tangent line የምንለው አንድ ቦታ ነው circle ኡን የሚነካው፣ አንድ ቦታ የሚነካው ይሄ tangent line የምንለው ነው። ከዛ diameter is the longest chord። Diameter እውነትም በጣም ረጅሙ የመጨረሻ ረጅሙ መስመር ነው በክቡ ውስጥ። ይሄ እውነት ነው። ይሄ ሀሰት ነው። እሺ፣ secant line intersect circle at one point። Secant የምንለው ሁለት ቦታ ነው circle ኡ የሚነካው። ይሄ ነው secant line እዚህ ጋር እና እዚህ ጋር እንደምታዩት እዚህ ጋር፣ ለዛ እዚህ ጋር እና እዚህ ጋር ይነኳል ማለት ነው። ለዛ መልሳችሁ እዚህ ጋር C ሆነ ማለት ነው። Diameter is the longest chord። Circle is divided into three arcs in the ratio ስለዚህ 3 2 2 4. Okay, the point of division are joined to form a triangle. What is the smallest angle of the triangle? ስለዚህ smallest angle ኡ ምን ነው? Okay፣ ስለዚህ arc ኦች ሶስት arc ኦች አሉን። አንድ፣ ሁለት፣ ሶስት። በ triangle መልክ ነው እነዚህ arc ኦች የተሰሩት። እንደዚህ boom፣ እንደዚህ እና እንደዚህ። Okay፣ ስለዚህ አንደኛው ratio ኣቸው ለአራት አራት ሶስት እና ሁለት ነው ብለናል። Okay፣ ከዛ the point of division are joined triangle. What is the smallest angle ኡ ምን ያህል ነው? ስለዚህ smallest angle ይሄ ነው። የ triangle ኡ smallest angle ይሄ ነው። ምክንያቱም ከሁለት ቀጥታ ፊት ለፊት ያለው፣ ከ arc ኡ ፊት ለፊት ያለው ማለት ነው። ስለዚህ ምን ሆነ ማለት ነው? እንደዚህ ታደርጋላችሁ። ይሄ ሲደመር ይሄ ሲደመር ratio የ angle ኡ ratio ም ተመሳሳይ ነው የሚሆነው ከዚህኛው ጋር ከ arc ኡ ratio ጋር። ለዛ ምን ታደርጋላችሁ? የ triangle ውስጥ የ angle ድምር ደግሞ 180 ዲግሪ ነው። ስለዚህ 2x plus 3x plus 4x እኩል ነው 180 ዲግሪ። ከዛም ይሄ ማለት 9x ነው። 9x እኩል ነው 180 ዲግሪ፣ ሶስቱን ደመርኩት ማለት ነው። ስለዚህ ሁለት ሲደመር ሶስት አምስት፣ አምስት ሲደመር አራት ዘጠኝ፣ over nine over nine ይሆናል። ዘጠኝ በዘጠኝ ይጠፋል። 18 በዘጠኝ ሁለት። ስለዚህ 20 ሆነ ማለት ነው። ስለዚህ የ x ዋጋ 20 ሆነ፣ ግን የመጨረሻ ትንሹ 2x ነው። ለዛ 2x ማለት ደግሞ ሁለት ሲባዛ በ20 ማለት ነው። ሁለት ሲባዛ በ20 ደግሞ ማለት 40 ነው። ለዛ 40 ዲግሪ ነው ማለት ነው የመጨረሻ ትንሹ angle። Okay፣ በመቀጠል in circle below find the indicated measure AYB። AYB ማለት ይሄ ማለት ነው። ይሄን እናገኘው ነው የተባለው። ስለዚህ መጀመሪያ ይሄ 50 ተሰጥቶናል። የ50 ነው ማለት ይሄ በሁለት ስናበዛው 100 ነው ማለት ነው። ስለዚህ አጠቃላይ ደግሞ ክቡ 360 ነው። ለዛ ከ360 ላይ እቺን ስቀንስ እቺን ስቀንስ ይሄን አላገኘም እዚህ ድረስ ያለውን፣ ከዚህ እስከዚህ ድረስ ያለውን። ለዛ እንደዛ የማደርገው ማለት ነው። ደግሞ 60 ዲግሪ ይሆናል ማለት ነው። ስለዚህ 38ኛው B ሆነ መልሳችን። Okay, in the figure below AC is the diameter of the circle and measure of, okay, AC diameter ነው ተብለናል። ይሄ diameter ነው ማለት ይሄ 180 ዲግሪ ነው።
ይህ 180 ዲግሪ ነው ሙሉን። ከዛ ACB equals 60 degree፣ ACB ይሄ ማለት ነው። ይሄ 60 ዲግሪ ነው። ይሄ 60 ዲግሪ ነው ማለት ደግሞ እቺ ከዚህ እስከዚህ ያለችው እቺ arc 120 ዲግሪ ናት። ከዛ what is the measure of BAC? BAC ነው የተጠየቅነው። BAC ደግሞ ይሄ ማለት ነው BAC። Okay፣ ስለዚህ ይሄ 180 ነው ብለናል። ይሄ ሙሉ 180 ነው። ይሄ ደግሞ 120 ነው። ስናቀናንስ arc ኡን እናገኛለን። ይሄን arc 180 ሲቀንስ 120 60 ዲግሪ ይሆናል። ግን angle ኡን ነው፣ inscribed angle ኡን ነው ይሄን አገኝ ነው የተባልነው። ለዛ 60 ሲካፈል ለሁለት እናደርጋ። ምክንያቱም arc ኡን ለሁለት ስናካፍል የዚህን angle ዋጋ ኤጁ ላይ ያለውን inscribed angle ኡ የምናገኘው፣ ለዛ 30 ዲግሪ ይሆናል ማለት ነው።